ሰላም ሰላም፣ እንዴት ናችሁ? የተለያዩ የዝውውር already የተቃረቡ መረጃዎችን ይዤላችኋለሁ። ከማንቸስተር ዩናይትድ ጋር፣ ከአርቢ ሌፕዚግ ጋር፣ ከኑኔዝ ጋር እና ከሊቨርፑል ጋር እንዲሁም ደግሞ የማጉዌርን አዳዲስ መረጃዎች ይዤላችኋለሁ። አብራችሁ ይቆዩ እስከ መጨረሻው ድረስ። እንግዲህ ወደ አርቢ ሌፕዚግ ዜና ሳመራ፣ አርቢ ሌፕዚግ እንግዲህ ኤሊየትን ከሊቨርፑል ለማስፈረም እና ዣቪ ሲመንስን ቦታ ለመተካት እየሰራ ነው ያለው። ዣቪ ሲመንስን እንግዲህ ለቼልሲ ይሸጣል ተብሎ እየተጠበቀ ስለሆነ ያው የሊቨርፑልን ኤሊየትን ሊያስፈርም ንግግር መጀመሩን ፋብሪዚዮ ሮማኖ ዘግቧል። እንግዲህ የኤሊየት ዝውውር ከተጠናቀቀ ዣቪ ሲመንስ ወደ ቼልሲ የሚያመራ ይሆናል። በቼልሲ ቤት እንግዲህ ዣቪ ሲመንስ ተፈላጊው ተጫዋች ሆኗል ማለት ነው። ስለሆነም እንግዲህ ዣቪ ሲመንስን መቀማቱ ስለማይቀር አሁን ደግሞ ኤሊየትን ከሊቨርፑል ሊያስፈርሙት እንደሆነ ፋብሪዚዮ ሮማኖ ዘግቧል። ሌላኛው እንግዲህ ወደ ሃሪ ማጉዌር እንሄዳለን። ሃሪ ማጉዌር እንግዲህ ብዙ ኮንትራቶች የቀረቡለት እንደሆነ፣ ከጣሊያን ክለቦች ጥያቄ እየቀረቡለት እንደሆነ ይታወቃል። እሱም እንግዲህ ከማንቸስተር እንደማይለቅና እዛው ሆኖ ለቦታው እንደሚፋለም፣ እዛው እንደሚቆይም ግልጽ አድርጓል። ማንቸስተር ዩናይትድም እንግዲህ መሪነቱን አምነውበታል። ያው የቡድን መምራት ብቃቱን እያመኑበት ይመስላል። ስለሆነም እንግዲህ ወደ አዲስ ኮንትራት ሊያስፈርሙት እንደሚፈልጉ ይታወቃል። በዚህ በኩል ሩበን አሞሪም ከዚህ በፊት ቡድን መምራት የሚችልና ድንቅ ተጫዋች ነው ሲሉ መናገራቸው የሚታወስ ነው። ሌላኛው ወደ ማንቸስተር ዩናይትድ ዜና ስናመራ እንግዲህ ቤንጃሚን ሴስኮ ከማንቸስተር ዩናይትድ ጋር መስማማቱ እየተነገረ ይገኛል። Already personal term ኣቸውን ጨርሰዋል። እርስ በርስ ተስማምተዋል። አሁን የቀረው ከአርቢ ሌፕዚግ ጋር መነጋገር ነው። የኒውካስትልን የዝውውር ሁኔታ ውድቅ ማድረጉ የሚታወቅ ነው ቤንጃሚን ሴስኮ። ስለዚህ ውድቅ ስላደረገ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር already ተስማምቷል። እስከ 2030 የሚያቆየውንም ውል ይፈራረማል ተብሎ የተጠበቀ ይገኛል። ማንቸስተር ዩናይትድ እንግዲህ ከገንዘብ ጋር በተያያዘ በወጪ ጉዳይ ላይ ትንሽ ጠበቅ ያለ ነገሮች ነበሩበት። እነዚህንም እንግዲህ ያሟላው ከተለያዩ ገቢዎች ነው። እሱንም ከራሽፎርድ ደሞዝ ላይ ወደ 12.75 ሚሊዮን አካባቢ አስቀርቷል። እንዲሁም ከተለያዩ ሽያጮች ላይ 21 ሚሊዮን ከተለያዩ ሽያጮች አግኝቷል። ሌላኛው ደግሞ ከጀደን ሳንቾ ያገኘው ገንዘብ ነው። ጀደን ሳንቾ ባይሸጥም እንግዲህ ቼልሲ ጋር በነበረው ውል መሰረት ቅጣት ቼልሲ ላይ ነበር እና ከዛም ላይ የተወሰነ ገንዘብ ማግኘቱ ተዘግቧል። ሌላኛው ሰራተኛ ቀንሷል። እንግዲህ ሰራተኞችን በመቀነሱ ምክንያት የተሻለ ገንዘብ ማትረፉ እየተነገረ ይገኛል፣ ከወጪው ላይ ማለት ነው። ስለዚህ ለቤንጃሚን ሲስኮ ይሸፍኗል ማለት ነው። Already 100% ከቤንጃሚን ሲስኮ ጋር ተስማምተዋል። እስከ 2030ም ይቆያል ተብሏል። ሌላው ከሊቨርፑል ጋር በተያያዘ ሌላኛው እየተባለ ያለው ኑኔዝ ወደ አልሃሊ ተስማምቷል። እንግዲህ ኑኔዝ በቅርብ ሰዓታት ውስጥ here we go የሚባልለት ተጫዋች ነው። Already ተስማምቶ here we go መባል ብቻ ነው እየቀረው፣ ተዘዋውሯል ማለት ይቻላል። በሁሉ ነገር ተስማምተዋል ሲል ፋብሪዚዮ ሮማኖ ዘግቧል። ሌላኛው ኤቨርተን እናገኛለን። ኤቨርተን እንግዲህ በማንቸስተር ሲቲ እንደማይፈለግ የተነገረውን ጃክ ግሪሊሽን ሊያስፈርሙ ንግግር መጀመሩ እየተገለጸ ይገኛል። ጃክ ግሪሊሽ እንግዲህ ፔፕ ጋርዲዮላ ከማይፈልጉት ተጫዋች አንዱ ሆኗል። በቦታም የተለያዩ አይነት ተጫዋቾች አሉ። እነ ማሙሽ፣ እነ ዶኩን የመሳሰሉ ድንቅ ተጫዋቾች አሉት። አሁን ደግሞ በክረምት ላይ የጨመረው ተጫዋች ስላለ ጃክ ግሪሊሽ የመሰለፍ እድሉ እጅግ በጣም አነስተኛ ነው ተብሏል። ስለሆነም እንግዲህ ወደ ኤቨርተን ሊያመራ ይችላል ሲል ዘ አትሌቲክስ ዘግቧል። ሌላው እንግዲህ ከማንቸስተር ዩናይትድ ሊለቅ ያለው ተጫዋች ቤንጃሚን ሲስኮን መፈረም ተከትሎና መስማማታቸውን ተከትሎ ሊለቅ የሚችለው ተጫዋች ራስመስ ሆይላንድ እየተሆነ ይነገራል። ራስመስ ሆይላንድ እንግዲህ በማንቸስተር ቦታው እንደሚፋለም እየተናገረ ቢገኝም በማንቸስተር በኩል ደግሞ ሊሸጠው እንደሚፈልግ እየተነገረ ይገኛል። ራስመስ ሆይላንድ ከጣሊያን አትላንታ ከመጣ በኋላ ባልተሳካ ጊዜያት ከማንቸስተር ዩናይትድ ጋር ማሳለፉ ይታወቃል። Already ሲስኮ በመጣበት ዋጋ ያክል ነው የመጣው እየተባለ እየተዘገበ የነበረው። አሁን ደግሞ እንግዲህ ከማንቸስተር ዩናይትድ ጋር ሊለያይ ነው እየተባለ ይገኛል። ራስመስ ሆይላንድ በቆየባቸው ጊዜያቶች ያልተሳካ እንደነበረ በቁጥሮች ጭምር የተረጋገጠ ሲሆን አሁን ደግሞ ከማንቸስተር ዩናይትድ ይለቃል እያሉ ነው። የተለያዩ ቡድኖች ፍላጎት እንዳላቸው እየተዘገበ ነው የሚገኘው። ፋብሪዚዮ ሮማኖም እንግዲህ ሊለቅ ይችላል እያለ ዘግቧል። የቤንጃሚን ሲስኮ ማንቸስተር መድረስ።
እሱንም ከማንቸስተር ዩናይትድ ሊያሳጣው እንዲሁም ሊወጣ እንደሚችል እየተዘገበ ይገኛል። መሐመድ ሳላህ እናገኛለን። መሐመድ ሳላህ እንግዲህ በሊቨርፑል ቤት ድንቅ ብቃት እያሳየ ያለና ባለፈውም ዋንጫ ሲበሉ አብሯቸው የነበረ ድንቅ ተጫዋቻቸው ነው። እንግዲህ እስካሁን ባለው መረጃዎች መሰረት ኮንትራት እንዳልፈረመ እየተነገረ ይገኛል። የእሱም ፍላጎት እንግዲህ ያለው ወደ ሳውዲ እንደሆነ እየተነገረ ነው። ኮንትራቱ ልክ እንዳለቀ በ2026 ክረምት ላይ፣ 2026 ላይ ማለት ነው፣ ሊለቅ እንደሚችል እየተዘገበ ነው ያለው። ኮንትራቱን አልተቀበለም። ማረፊያውም የሳውዲ ክለቦች እንደሚሆኑ ተዘግቧል። እንግዲህ መሐመድ ሳላን የሚያጣ ከሆነ ሊቨርፑል እጅግ በጣም አስጊና አሳሳቢ ጉዳይ ነው። እሱም መተካት በጣም ድንቅ ተጫዋቻቸው እንደሆነ የሚታወቅ ነው። እንግዲህ መሐመድ ሳላህ ደግሞ ኮንትራት መፈረም እንደማይፈልግና ከሊቨርፑል እንደሚወጣ እየተነገረ ይገኛል። ሌላኛው ከዚሁ ከሊቨርፑል ጋር በተያያዘ አይዛክ እናገኛለን። አይዛክ እንግዲህ ወደ ሊቨርፑል ይመጣል ተብሎ እየተጠበቀ ነበር። ቢሆንም ግን ከኒውካስትል ጋር ደግሞ እየሰራ ነው training ተብሎ ተዘግቧል። አሁን ደግሞ ተመልሶ ከ first team ኡ መገለሉን እየተነገረ ይገኛል። ሆኖም ወደ ሊቨርፑል የሚሄድ ይመስላል። ሊቨርፑሎች ጎንዛሎ ራሞስን ከፒኤስጂ ፍለጋ ላይ መሆናቸው እየተዘገበ ነው ያለው። እንግዲህ እነዚህ አዳዲስ መረጃዎች ወጥተዋል። እስካሁን ድረስ ቤንጃሚን ሴስኮን ቢፈልጉም ሲስኮ አልተሳካም። ወደ ማንቸስተርን መርጧል። 100% ተስማምቷል ተብሏል። ማንቸስተር እንግዲህ በቅርቡ ያስፈርመዋል ተብሏል ማለት ነው። እና እነዚህ መረጃዎች እየወጡ ነው ያሉት። ስላዳመጣችሁን ያመሰግናለሁ። Subscribe፣ like፣ share ማድረጋችሁን አትዘንጉ። ቻው።